ጊዜ ስንተኛ class እያለክ ነው ያፈቀርከው? የመጀመሪያ ስም አተናገር።
ወይኔ ያበደ ጥያቄ።
ሰው በ11 ዓመቱ ዳቦ መግበጥ አይችልም። ጀላቲ እየመጠጠ ከትምህርት ቤት ወደ ቤት ይላል በ11 ዓመቱ።
ሰላም ሰላም ሰላም፣ የቺፕስ ፖድካስት ዩቲዩብ ተከታታዮችና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ በቺፕስ ፖድካስት ዩቲዩብ ቻናል ቤት ላይ መተናል። እኔና እዩ እንግዲህ ዛሬ ፈታ ዘና ሊያደርጉን ነው።
ሊጠይቁን ነው።
ሊጠይቁን ነው።
ልንጠይቃቸው ነው።
በደንብ እየተጨዋወትን ጊዜውን እናሳልፋለን ብዬ ተስፋ አደርጋለሁ።
እውነት ነው። ዛሬ ያበደ ጊዜ ነው የምናሳልፈው። ይህንን ቪዲዮ ስትጀምሩ ግን ቤተሰቦች subscribe፣ like እያደረጋችሁ ጀምሩት።
ግድ ነው።
ግድ ነው።
ግድ ነው።
እስኪ በዚህ ቪዲዮ ስንት subscribe እንጠብቅ? እዩ።
በትንሹ 10,000።
10,000 subscribe፣ 10,000 subscribe በዚህ ቪዲዮ ማግኘት እንፈልጋለን። እኔና እዩ ቺፕስ ፖድካስትን እንግዲህ እንድታበረታቱልንም እንፈልጋለን። የእኛ ቤተሰቦች የምንወዳችሁ፣ የምትወዱን፣ የምናከብራችሁ፣ የምታከብሩ ሁላችሁንም እንግዲህ ያው ከዚህ ቪዲዮ በጣም ብዙ ነገር ትማሩበታላችሁ ብዬ ተስፋ አደርጋለሁ። አይደል እያ?
አንተ ጋዜጠኝነት ተምረሃል። ጋዜጠኞቹ እዚህ ጋር ቁጭ ብለው ይደባደባሉ። ማነው የሚጠይቀው እያልኩ እኮ ነው። ኧረ ወይኔ።
እንግዲህ በቃ ያበደ ጊዜ የምናሳልፈው ከዚህ እንጀምራለን።
ኧረ ቺፕስ አይሽ
ቺፕስ
እንግዳ ነኝ እኛ ነን።
እኛ ነን እንግዳ።
ማፈስ ይቻላል።
ማፈስ ይቻላል።
ማፈስ ይቻላል። ያልቅብናል።
ያልቅብናል። በኋላ ማን
ሁለት ፍሬ ናት።
አንድ ፍሬ ነው ያነሳሁት። አንድ ፍሬ።
ችግር የለም። በኋላ እንተሳሰባለን።
እሺ፣ ቺፕስ ፖድካስት ምን እንታዘዝ እንግዲህ?
በመጀመሪያ እንግዲህ እንኳን ደህና መጣችሁ። እዩ ከእዩ ኢንተርቴይንመንት፣ ዊና ከዊና ቲዩብ ስለመጣችሁ እናመሰግናለን።
እኛም ከልብ ከልብ አክብራችሁ ለጠራችሁ
በመምጣታችሁ ምን ተሰማችሁ?
እንግዲህ በመምጣታችን በጣም ብዙ ኪሎ ሜትሮችን አቋርጠን ነው ወደ ቺፕስ ፖድካስት ስቱዲዮ የመጣ ነው። ድካም ነው የተሰማን፣ ፀሐይ አለ።
እንደ ስቱዲዮ የ open podcast እንደመሆኑ መጠን ተዘዋዋሪ እንትን ነው።
ጊዜያዊ ስቱዲዮ።
Of course ትላለህ።
ቅድም እያለን ነበረ ስለ እንትን ስለ open podcast እዩ በደንብ ያውቃል። እ?
እዩ ከእዩ ነው።
ከአየር ጋር ትግል፣ ከአየር ጋር ትግል በጣም አየር ያስቸግራል እና የእናንተ ግን ምርጥ ነው ሳየው ጸጥ ያለ ነገር ነው።
ወጣ ብለናል ከከተማ ነው ወጣ ብለናል።
ለማድከም አዳክማችሁ ከመጣችሁ በኋላ በጥያቄ ለዝረራ ሲመቻችሁ ሴራችሁ ገብቶናል።
ዛሬ እንግዲህ ብዙ ጥያቄዎች አሉ ለዊና እና ለእዩ። እንግዲህ ዊና ገና ከመግባታችን በፊት ኧረ ጥያቄውን አንናገርም ተዘጋጅቶ ሊመጣ አዲስ ጥያቄ ነው እንግዲህ ስንመጣ ለማንም ጥያቄውን አንነግርም ብለን።
እና ደግሞ አንዳንዴ ጥምረት ለማጣመር ስንፈልግ ማና ማን እናጣምር ስንል ዊናና በጥባጮቹ ተባለ።
በጥባጮቹ። ስንጠይቅ ሰዎቹ እዩና ዊና
ዊና እዩና ዊና አሉ። እዛ ሁለቱ ተጣምረው ምን ይመጣል? ምን አይነት result ሊኖር ይችላል?
በጥባጭ እንደሆንኩ ግን አላውቅም ነበር።
ያው እያየን እኮ ነው።
እኔም አላውቅም።
እዩ በጥባጭ እንደሆነ
እኔም አላውቅም።
እኔ ስለ እኔ በጥባጭነት አላውቅም። እዩ በጥባጭ እንደሆነ ግን አውቃለሁ።
በነገራችን ላይ በእሱ ምክንያት ማለት ነው ምግብ እየበላን ነው በቃ ቀውጦት ምናምን ሲበጠብጥ ከሆቴል ተባረረ። በሆነ ነገር
ላስታውስ፣ የምር ይህ እግዚአብሔር የምር ትክክለኛ ታሪክ ነው። Night ላይ ነው።
እንዳታምኑት።
የምሬን ነው። እና ሰብሰብ ብለናል። ከአንድ ላይ አለ ማቴዎስ የሚባል ገብተን በቃ open ነው እንደዚህ እየተጫወትን ነው፣ እየተሳሳቀን ነው ምናምን ደስ የሚል። 1 ሰዓት ሆነ። ዝም ምሽቱ 2 ሰዓት ሲሆን ሰው አለ፣ በቃ በጣም ብዙ ሰው አለ። ቀስ ብሎ ነው የሚያወራው። የማንም ሰው ድምፅ አይሰማም። ሙዚቃው ለስለስ ያለ ምናምን ከኋላ የሚመጣው እዩ የሆነች ሙዚቃ ሳቃለች።
እሱ ነው ባይዘው፣ እሱ ነው ባይዘው።
ደነገጥን። በቃ አረጋጋኑ። ሌላ ነገር ሲመስል
ሚስጥሩን ያውቀዋል መሰለኝ።
ብትን ሙዚቃው ሳቅ ጩኸት ጩኸት አይደለም። ከዛ በኋላ ማኔጀሩ መጣና እባካችሁ ውጡልን፣
ውጡልን
ይሄንን ሁላ
ሰው መዝናናት የማይቻልበት ሀገር።
ሳቅም ቁጥብ ነው እኮ።
እሱ ነው እንዲህ ሞቲ እኮ ነው የሚናገረው ንግግሮች ማለት ነው። መሀል መሀል ላይ ጣል የሚያደርገው ነገር በቃ አለ አይደል?
ሳቃችሁንም ቀንሱ አይደለም ድምጻችሁንም ቀንሱ አይደለም፣ እባካችሁ ውጡልን።
አይ ከዛ በኋላ የሰማሁት እንደውም YouTuber ኦች እና TikToker ኦች እዚህ ቤት ድረስ ይላሉ።
እንትን ነው እሱ።
እሱ ሌላ case ነው።
ሌላ case ነው።
ሌላ case ነው።
ሌላ case ነው። እሱን case ካሜራዎች ነው የምነግራችሁ።
ካሜራ ላይ
በሰፊው ውስጥ
አዎ። እና እዩ በጣም በዚህ በጥባጭነቱ
ኧረ ወይኔ።
በእኛ ፖድካስት እንዲህ ሲረበሽ
ለመጀመሪያ ጊዜ ነው። ለመጀመሪያ ጊዜ ነው። ይሄ ሁለተኛ interview ኣችን ነው።
ሁለተኛ interview ኣችን ነው።
ግን
ብዙ interview እንደሰራ ሰው
እንደሰራ ሰው ሲበጠበጥ ለመጀመሪያ ጊዜ ነው።
ስትገርሙ።
አይ ከዚህ በኋላ በጣም ብዙ interview ዎች እንሰራላችሁ ተስፋ አለኝ። አምንባችኋለሁ።
ያ interview ብቻም ደግሞ ሳይሆን አለ አይደል ይሄ ከዚህ ከእንደዚህ አሁን open podcast እንደመሆኑ መጠን ወጣ ወጣም ለማለት አስበናል።
Reality show ላይ።
Reality show ነገር ነው።
በየሀገሩ ምናምን በየገጠሩ እየተገባ visit እያደረግ ያለውን ነገር ማሳየት።
በየቦታው
ገንዘብ ያለው ፖድካስት ነው።
አየህ አይደለ አቅም ያለው።
አንደላቀ ምን ጎደለ?
ታበረታቱን ገና ቤተሰቦቻችን ከዚህ በላይ ገና ብዙ አቅም ይመጣል።
አዎ፣ በቤተሰብ ፍቅር ነው ገብቶሃል። በሰዎች ፍቅር ነው እንዲህ አይነት ነገሮች ስፖንሰር የሚደረገው በሚከተሉ ሰዎች ሰው የሚያይልህ ሰው ካለ አንተ ትበረታታለህ።
ስፖንሰር የሚደረገው።
ምንም ሆነ ምን እንትን ነው እና እናንተንም እንድትረዱት እንድታግዙ
በዚህ አጋጣሚ
አብሽሩ አብሽሩ፣ ቺፕስ እየበላችሁ ግን
እየበላችሁ እየበላችሁ።
ኧረ እየበላችሁ የ entertainment ግን በጣም ብዙ ልምድ ያለው ያው
የመዝናኛው ዓለም
እዩ Entertainment ነው።
በዚህ አጋጣሚ
በዚህ አጋጣሚ
እና entertainment ኡም ደግሞ በጀት አለው አይነት ነገር።
የዩ
ያ እ?
ቁጭ ያለ በጀት
ያ፣ በአመት እንደ መንግስት ምናምን አይነት ነገር።
የሚበጀትለት መንግስት ነው የሚበጀትለት።
ግብር።
ለአንተ ነው።
ኧረ ወይኔ ትላለህ እዚህ ጋር እንዳለ እንዳታምኑት።
መንግስት ነው የሚበጀትለት። መንግስት ይበጀትለታል ይሄንን በጀት፣ ህዝቡን ያሳቀቀዋል። አሁን ነው እኮ የተረጋጋው። እሱ entertainment ላይ በእንግዳነት ቀርቤ ያውቃለሁ እና የጠየቀኝ ጥያቄ ከኔ እድሜ ጋር ማይመጥን፣ እኔ አስቤውም አላውቀውም፣ ከመንግስት እንደሆነ በቃ ገባኝ። ይዘ
በነገራችን ላይ ማለት ነው የ10 ጊዜ 15 ጊዜ ታናሹ ነኝ እና ከትምህርት ቤት
አይ እኔ የሆነ ነገር ሰምቻለሁ። ማንም አንተ ትሁን እሱ አላውቅም። ትምህርት ቤት በእነሱ መንገድ ስታልፍ ምናምን ተደብቆ ምናምን ያልፋል አይነት ነገር።
እኔ ነኝ ታላቅ ስለሆነ።
በነገር ላይ ትምህርት ቤት ያለው ቤት በኩል ከእኛ ሰፈርና ከእነሱ ሰፈር ቤት በኩል ነው ያለው። የማንን በር ማን ነው የማንን በር አልፎ ትምህርት ቤት የሚሄደው?
ወፍ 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 ኳስ ሜዳ እነሱ ሰፈር መሄድ አይቻልም።
ማን ነው?
በቃ ጭራሽ እሱ እያለ ማለት ነው። ተንኮል ነው ደግሞ ራሱ እኮ አይደለም እንትን የሚለው ያሰማራል ነው በቃ አለ አይደለ። ከዛ ከኋላ ነው የሚያይክ እንደዚህ እየታዘበ አመታቱ ግን ይላል። ከዛ እየተዳከምክ መሆኑ ሲገባ አራት ቁጥር ስራው ነው ወይ ስራው ነው።
በዚህ አጋጣሚ አንድ ሚስጥር ሰምቻለሁ። ማለት ሰው ነው የነገረን እና ሴራና አዳራሽ ከመሰራቱ በፊት ያው ፎቁን ታስታውሳላችሁ ተባለ። ያው እኔ አላውቅም እና
አንቺ ልጅ ነበርሽ።
አይ አላውቅም
እኔ ነኝ እንጂ።
እኔ ነኝ። እና እዛ ፎቅ ላይ ሲደረግ የነበረውን ነገር ንገሩን። እዩና ሚና የእናንተ ሚስጥር ነው የተባለው። ልጅ ሆናችሁ ነው። ዩቲዩብ አልመጣም፣ ቲክቶክ አልመጣም ማለት ዩቲዩብ አልጀመረም፣ ምንም ስልክ ሁላ አልነበረም።
የዛኔ ፌሮ ነበረው አይደለ? ፌሮ ነበረው አይደለ?
አዎ፣ በፊት
በቃ ፌሮ ስለነበረው እሱ ይንገርሽ ምን ሲያደርግ እንደነበረ።
እና በጣም ተራርቃችሁ ነበር ስታደርጉ የነበረው ተባለ ህንፃው ላይ እና ንገሩን ይሄን ነገር።
ግን እንትን ፌሮን እየሰባበረ ለቆራሌው ይሸጣል።
ምን እንዳደረገ ነገር store አለ እ? እና store ውስጥ መስኮቶች አሉ፣ በሮች አሉ። እሱ አይደለም ገብቶ የሚወስደው ህጻናቶች
ይልካል ነው።
ወይኔ ወይኔ፣ ኧረ ወይኔ።
በርና መስኮት ተሸክሞ የሚሄዱ ህጻናቶች። ይሄ የኛ አካባቢ ደግሞ የሚሰሩ ደግሞ ህጻናቶች ናቸው። በርና መስኮት ተሸክሞ ይወጣል። By the way ሴራና አዳራሽ ከተሰራና ከተመረቀ እድሜ ይሄ ከተጀመረበትና እንትን እዩ ወልዶ ያሳድጋል።
ሴራና ማወቁ ራሱ ታላቅነቱ።
የምሬ ነው። ወልዶ ያሳድጋል እና የቆየበት ምክንያት አንዱ እሱ እቃ የለም፣ እቃ አቅርቦት የለም። በቃ እንዳለ ይመጣል፣ ሲሚንቶ ይመጣል፣ ይወስዳል።
ምንድን ነው?
እንትን አለ፣ ይሄ double road አልነበረ መንገዱ ሴራና እንትኑ እና ይሄ መሀል መሀል ላይ ካስታወሳችሁት ዘንባባ ነበረ፣ እንትን ነበረ።
በብረት በፌሮ ምናምን
እነሱን ፌሮች የጨረሰው እሱ ነው።
አይ ግን እኔ ደግሞ የምልህ በዛ ሰሞን እሱ ቤት ገብተህ ምናምን በጥያቄ አፋጠዋል አይደል?
አዎ።
አሁን ደግሞ እድሉን አገኘ።
እድሉን ሰጠው ነው።
እድሉ አይ እኛ እኮ ዛሬ ምንም ጥያቄ አንጠይቅም።
ዛሬ የእነሱ ጊዜ ነው።
የምናውቀውን ነገር እናወጣለን። ከዛ በኋላ እዩ በዛ አፋጧል።
ከዛ ህዝቡ ጠይቁልን ለየብቻ
ግቢ ነበር ይሄ ልጅ። የብዙ ነገር life ኦች ይኖሩታል። የበግ ተራ ማን ነው?
እድሉ ሰጡኝ። በጣም እድሉ ስለሰጣችሁ በጣም አመሰግናለሁ።
ሰጥተናል።
እግዚአብሔር ያክብራችሁ። እዩ ያው እንደ አንድ ዩኒቨርሲቲ ተምሮ እንደወጣ የተማረ ወጣት ምንም ህብረተሰቡን ባታገለግልም
በተማረበት ሙያ
በተማርክበት ሙያ ህብረተሰቡን
እድሉን ሰጠኸኝ።
ባታገለግልም እኔ ዩኒቨርሲቲ ገብቼ አላውቅም፣ አልገባሁም። እድለ እና ስለ ዩኒቨርሲቲ ታሪኮች በጣም ከብዙ ጓደኞቼ ሰምቻለሁ ከዩ በስተቀር በጣም እዩ ደብሯል።
አልሰማህም?
እና እዛ ዩኒቨርሲቲ ላይ ምን የሚባል ነገር አለ አሉ፣ እንትን በግተራ የሚባል ነገር አለ አሉ።
ረዱ ታውቂዋለሽ?
እንዴ በደንብ።
ምንድን ነው ያ በግተራ የሚባለው? ይሄ history ምንድን ነው? እዛ ጋር ያለው ነገር ምንድን ነው የሚደረገው?
የእዩ ደግሞ
በግተራ ከተባለ ለእኔ ብትነግሩኝ እኔ በግ የሚሸጥበት ቦታ ነው ይዤ
ምናምን
የምታውቀው።
ማውቀው በዛ ልክ ነው። እና
ኧረ እግዚአብሔርን እነዚህ ሰዎች ተመካክራችሁ ነው እንደ የመጣችሁ?
የሆነ ጊዜ አብረን walk እያደረግን መንገድ ላይ ነን እና በቃ እንደዚህ ሴት ወንድ ሴት ወንድ ምናምን ተደርድረዋል። እዚህ እያየ ነው እና እየሄድን ነው። ምንድን ነው ይሄ ነገር በግተራን ይመስላል አለኝ።
ኧረ በስመ አብ ወፍ።
በግተራ አይ ዝም ብዬ አለፍኩት። ምናልባት እዛ የተማረበት እንትን ትምህርት ቤት አካባቢ ይሄ በግተራው እንደዛ አይነት ሰፈር መስሎ ከዛ ለካ ነገሩ ሲነገረኝ ሌላ ነገር ነው እና እባክህን እስኪ ስለ በግተራ ያለህ ስለ ራስህ በግተራ ላይ ስላለ ታሪክ እነሱ የሰሙት ነገር አለ።
ስለ ራስህ። እዩ የሰማነው ነገር አለ፣ እንዳትዋሸን። እንዳትዋሸን።
እንዳትዋሻቸው ለእኔ
ከዋሸን ለቤተሰብ እኛ ግልጹን እንናገራለን።
ለቤተሰብ እሺ።
እኛ ለእኛ ቤተሰቦች ግልጹን እናገራለን።
ኧረ ለእዩም ቤተሰብ።
እሺ።
እስኪ።
ያው እንግዲህ እንደ ማንኛውም ኢትዮጵያዊ ወጣትና እንደ አንድ ዩኒቨርሲቲ ተማሪ የተለያዩ life ኦችን አሳልፌያለሁ። ከእነሱ ውስጥም የማይረሱትን እንግዲህ ለመናገር ሞክሬያለሁ። ከዚህ በፊት እኔ ላይ ጋሽ ሎ ሲያጨናንቀኝ እንደነበረው ቪዲዮ ላይ እኔ በአንዲት ማለት ቸከስ ነው።
ስለ በግተራ ነው የጠየቀኝ።
ስለ በግ ተራ።
በቃ
ዛሬ አልለቅም።
በግተራ በቃ ያው ብዙ ጊዜ በተለይ ተቃራኒ ጾታ ያላቸው ልጆች በተለይ ዩኒቨርሲቲ life ላይ እንደዚህ የሆነ ይሳሳባሉ፣ ይዋደዳሉ ምናምን ነገር አለ አይደለ? ለረጅም ዓመት ነው እዛ የምትቆየው እና ያው ካለውም አቻ ግፊት አንጻር በተለያዩ ሰዎች እንደዚህ ፍቅረኛ ሲኖራቸው ምናምን ነገር እንመለከታለን እና ያንን ደግሞ አስመልክቶ አንተ ሳይኖር ሲቀር ደግሞ የሆነ ትንሽ የሚደብር አይነት ስሜት ይሰማል እና ማለት
ማለት ደበረ?
አይ።
አይ ቆይ ደበረ
ይኖራል፣ በቃ እንደዚህ አይነት ነገር ይኖራል።
እኮ አይደለም አሁን ደበረ ወይ የዛኔ ደበረ ወይ?
ትምህርት ላይ ነው ትኩረት ሲያደርግ የነበረው ይህ ልጅ።
እኔ ትምህርት ላይ
ጎበዝ ተማሪ ነበር። በማዕረግ ነው የተመረቀው።
አይ መደበር የሚባለው ነገር ግልጽ ያድርገን። ደብሮሃል አልደበረም? ያኔ
እዛኔ ሁለቱም።
ሁለቱም።
በቃ ስልሽ እንትን ነው፣ ትምህርቴ ላይ የሆነ እንትን ችላ የምል አይነት ሰው አይደለሁም። ትምህርቴ ላይ achieve ማድረገውን ነገር በምፈልገው grade achieve አድርጌ የወጣው ሰው ነኝ። ግን ከዛው በዛውም ልክ አሁን እዚህም እንደምታይ ተመሳሳይ behavior ነበር እዛ የነበረኝ እና ያው ከጓደኞቼ ጋር በመዝናናት ባለብኝ ሰዓት እዝናናለሁ እና ያው እንትን ማለት ይሄ ደግሞ ያው እንደዚህ girlfriend ምናምን የሚባል ነገርም ያው አልፎ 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 ስልሽ ያው በአጋጣሚ ያው ብዙም ባትዘልቂበትም እንደዚህ አይነት ነገሮች የሆነ ተጀምሮ የተተዉ ነገሮች ይኖራሉ አሉ። ያው በግተራ ምናምን ባላችሁ ደግሞ ያው እንደነገርኳችሁ ከሁለት የተለያዩ ተቃራኒ ጾታ ያላቸው ሰዎች ከ class ኦች ምናምኖች ምናምን ማለት ይሄ አለ አይደለ ከመገናኛ ቦታዎች በተለየ መልኩ የሚገናኙበትና ያላቸው የሆድ የሆዳቸውን እያወሩ
የሚቆዩበት
ወሬ በቃ የለም፣ ካፌ የለም፣ ለወሬ ካፌ የለም፣ ለውድድር ለማውራት የሆነ ቦታ ቁጭ ብለህ እንደሱ ደግሞ የተማረው በአማራ ክልል አካባቢ ነው።
ለወሬ ለሆድ ለማውራት ካፌም አለ። ኧረ የት ነበር?
ሌላ ቦታ የለም።
ደብረ ብርሃን። ደብረ ብርሃን ደግሞ ብርድ ነው በተፈጥሮ።
ብርድ ነው። መተቃቀፍ ያስፈልገዋል።
መተቃቀፍ ያስፈልገዋል። ብርድ ልብስ ያስፈልጋል።
አሁን ከፍቷል አልከፋም? No፣ ለምን ሁለቱንም ለምን?
በቃ 50-50።
በቃ ከፍቷል እባክህ።
አዎ።
ደብሮሃል።
እሺ በለው።
እና በዛ ድብርት ውስጥ ሆነ ምንም አላደረግም።
ኧረ ወገን አይ እንተባበር። ምንድን ነው እሺ የማደርገው? ኧረ ተው ቺፕስ ፖድካስት እግዚአብሔር ነው እኔ ማጨናነቅ ነው የያዛችሁ።
ቺፕስ ያለቀ ይጨመራል።
ብላ ብላ።
ያዘሽ።
አመሰግናለሁ።
አዊና ምንም መብላት አልፈልግም፣ መስማት ነው የፈለገው።
መስማት ነው የፈለገው።
አመሰግናለሁ። መልሰህልኝ ሁሉን ነገር እኔ በውስጤ እኔ በቃ ይዤ ባሉ የሆነ ነገር thank you።
ለእዩ እድል እንስጠው።
እ?
Maybe
ያ ለዩ እድል እንስጠው።
ምናልባት
ምናልባት የቀረህ ነገር ካለ እ?
እሺ ያው እንደ ማንኛውም ኢትዮጵያዊ ወጣት የተለያዩ ነገሮች happen ያደርጋሉ እና ለመጀመሪያ ጊዜ ስንተኛ class እያለክ ነው ያፈቀርከው?
አታውቅም።
የመጀመሪያ ስም አተናገር።
ወይኔ ያበደ ጥያቄ። እስኪ
እንደ ማንኛውም ወጣት
ወጣት
ፊደሉን
በ class
ስንተኛ ክፍልና ስም ጥቀስ። አዎ ያልከው እዩ።
ዊና ስካውት ነበረ አይደል?
አዎ ስካውት ላይ አንድ ላይ ነበረ።
ከእኛ ጋር ስካውት ስንሰራ ነበረ። እሱ ታላቃችን ነበረ እና የዛኔ እንትን አውቀዋለሁ ስለምንም እያልክ I think እዛ ሰባተኛ ክፍል ያሰለጥነን ነበር፣ ያስተምረን ነበር።
ያሰለጥነን ነበር። ሰባት እኛ አምስት ነው።
እሱ ሰባት እኛ አምስት ነው እና እኛ በልጅነት አይምሮ ነው እኔ የማውቅ ያንን ነገር እና ዊና ግን ስልምልም ይላል።
ስልምልም ሲብራራልኝ
አለች ማለት ነው እዛው ስካውት ውስጥ።
የሆነች ልጅ ነበረች ስካውት ውስጥ ስካውት ስንሰራ
የሚታወቅ ስካውት ውስጥ የሚታወቅ
ማለት ከዛ ሰባተኛ ክፍል ምናምን እያለሁ ነበረች ግን
ጠይቆት አልነበረም።
ኧረ ሰባተኛ ክፍል አስቡት ምን አይነት ልጅ
ስሟን
በ13 ዓመት፣ በ14 ዓመት።
ወይ 3 ዓመት ወይ በስንት ሰባት ቆይ ልደምር በ11 ዓመቱ ወይ በ12 ዓመቱ ሰው በ11 ዓመቱ ዳቦ መግበጥ አይችልም።
13 ዓመት።
ጀላቲ እየመጠጠ ከትምህርት ቤት ወደ ቤት ይላል በ11 ዓመቱ። ወይኔ 11።
በእርግጠኝነት እንትን ትከታተላለች ያቺ ልጅ still አለች።
Okay፣ አሁንም
ስሟ ይጠቀስልኝ።
አይ Normal አይ
ኪው ነኝ ከእንትን ነው።
Relationship ምናምን ቆየ ከቆመ። የሆነ እንትን ላይ ቪዲዮ ላይ ከማርክ ጋር መሰለኝ እሱ ቻናል ላይ እየተጠያየቀን ይህን ጥያቄ አንስቶ ነበር እና በጣም shock በሚያደርግ መልኩ ነበር ያነሳብኝ። ከዛ በኋላ እንትን አለን ማለት ትንሽ shock ረዥም life ነበር እና በቃ አቁመናል ምናምን። ነገር ግን ያንን ቪዲዮ አይታ በነገራችሁ ላይ ደውላልኛለች።
ኧረ
የምር የዛን የማርክን
የልጅነት ፍቅር
በጣም አይረሳም። የትም ብትሄድ።
ወይ ፍቅር። በነገራችን ላይ ማለት ነው ሳልነግራችሁ ያለፍኩት ብዙ ጊዜ ዊና ከኔ ጋር ይፎካከራል በድምጽ ማለት ነው።
የምርህን ነው?
በእውነት ይገርምሃል፣ ይገርምሃል። እሱ ሴራና አዳራሽ ስትይ እዛ ላይ እሱ ድምጽ እንትን ይል ነበር እና ብዙ ጊዜ የኔን ስቀልጽ እያየ ነበር እሱ እንትን የሚለው ታውቂያለሽ።
አዎ፣ ነበረ፣ ሰምተናል። እስኪ ተመልካቾቻችንም በዚህ አጋጣሚ ላቸው ድምጻቸውንም ለመስማት ያህል አንዳንድ ሙዚቃ እንፈልጋለን።
የምሬን እና
ያ፣ ሙዚቃ አንዳንድ
አይደል? ቆየት የተባሉ ሙዚቃዎች አንዳንድ ሙዚቃ
እንደዚህ እንዲህ ማድረግ አልፈልግም ነው ታውቂያለሽ አይደል? እንደዚህ beef መፍጠር
ግድ የለህም ግድ የለህም። ዊና ማን ይበልጣል? ዊና እንግዲህ በድምጽ ከተማመነ
ጀምር።
እኔ በዊና ድምፅ ተማመናለሁ። ምክንያቱም የሰራ እዩ እምልሽ ነው ይሄ ምን መሰለሽ
እኔ እሺ የእዩ group ነኝ። የእዩ group
አላሳፍርም።
አይደለም እኮ እዩ እሱ ሰርቶ አያውቅም። አሁን እዩ ቅድም እንኳን ኳስ ሜዳ ስንጫወት ምናምን ምናምን ብሏል። አላስታውስም።
ነገሮችን በሙሉ በማየት ይመስለዋል። አሁን
አንተ እኔ 50 እና 70 ሲጫወት
እንጃ።
ስለዚህ ኳሱን ሜዳ ላይ የምናየው ይሆናል።
ሮናልዶ ራሱ
እሺ፣
ኳሱን በሜዳው
ድምፅም እኮ አሁን ለዊና የወገንኩበት ዊና ይሞክራል እንደዚህ እንትን ሲያገኝ ምናምን ይሰራል።
እዩስ
እዩ ግን ደፍሮ አይቼ አላውቅም። እዩ አሁን
በነገራችን ላይ ነው አይደለ? በቲሸርት ነው ነጭና ነጭ ጥቁርና የኔ ነው።
ኧረ እኔ ዊና ምን ነው?
ያላሳፈረ ግባው።
በእንትን ነው አይደለ?
ግባው።
ማን ይጀምረው?
ግባው።
እኔ በራፕ ላድርገው። በነገራችን ላይ እግዚአብሔር ነበረኝ ዘመኔ እንዳለብኝ ታውቃለህ።
አይደለም። No, no, no።
እግዚአብሔርን
በቃ እኔ
No፣ ግን እኔ አንድ ማምንበትን ነገር ልንገርህ። ራፕ ጥበብ ነው፣ ተሰጥኦ ይፈልጋል። አይደል? ማምነው ነገር ግን performance ን ለማሳየት ራፕን መጠቀም የለብህም። Performance ን ለማሳየት አንተ የማፈለግከው
የጤንም አምጪው ከፈለግሽ።
ፈልግ ያስፈልግ የሚለው
አዎ።
ኮፒ ስለሚያደርግ እንትን ልጠንቀቅ አይደለ?
እና no፣ አንተ የምትፈልገውን ሙዚቃ እስኪ እባክህ።
እኔ የምፈልገው ሳይሆን አንተ የምትፈልገው። እኔማ ፈልጌ አንተ እንድትዘፍን አላደርግም። አንተ ራስህ ምረጥና እኔ እንዴት
ሌላ
ራፕ አድርግ።
ስለዚህ የተለያየውን አንድ አይነት
ወይስ በቺፕስ በቤቱ ይሁን?
እስኪ እሺ።
እ? በቤቱ። በቤቱ።
ጋሽ ጥላሁን
የዘንባባ ማርነሽ።
በሚለው እንዴ በቃ ዊኔ ጀምር።
አንቺ እንዴት አላማኝ ተገናኘ? አታላ
አይደለም፣ እዩ ጀምር።
እዩ ጀምር።
ጠጡ ግን መጀመሪያ ውሃ ጠጡ። የእናንተ ነው፣ እኛ እንጠጣ ጾም ነው። አውቀን ነው።
እሺ እንዴ እዩ።
የዘንባባ ማር ነው ፍቅርሽ።
እዩ ከጎንሽ ነኝ እዩ። እንዴ።
አይደለም፣ በቃ የምር ከብዶታል። ሌላ ሙዚቃ።
ኦ እያለ ይጀምር ብለህ ጀምር።
ኦያ ኦ። እሺ እንደውም ሆያ ሆዬ በል፣ ሆያ ሆዬ በል።
እንዴ አሁን እኮ እየተወዳደረን ያለ ነው የድምፅ performance ነው አይደል?
የዘንባባ ማርነሽን በትክክል።
የዘንባባ ማርነሽ ከብዶታል፣ ያስታውቃል።
እሺ ስለዚህ ምን ይሁን?
እስኪ አንተ ራስህ ምረጥና እንግዲህ የምታውቀው።
እሺ ፈልግ ያስፈልግ።
Thank you።
በቃ ከጥላሁን አንወጣም ዛሬ።
By the way እንትን ትንሽ በዚህ ሰሞን vocal ስላልሰራው ነው እና ቤተሰብ ጉንፋንም ይዞኛል እና እንትን ቅር እንዳይላችሁ ምናምን ሌላ የሆነች እንትን ቀለል ያለች ለድምጼ by the way እሺ ምረጥልን አንተ።
ጉንፋንም ይዞታል። እንትን መጠኑ ስንት ነው ፍቅራችን?
እኔ by the way ብዙ ጊዜ እንትኖችን classical ካልሰማሁኝ ይከብደኛል።
የማን ነው የማን ነው ታዳሚው?
Classical እናሰማ።
Keyboard እናምጣ።
እንትን ካለ ብዙ ጊዜ ስቱዲዮ ላይ ስለሆነ የምገባው ለዛ ነው።
የማን ይመቻል?
የማንንም የተመቸህን ሙዚቃ።
እሺ ኧረ አንተ ምረጥ፣ እኔ አንተን ተከትዬ ይላል። እኔ መጀመሪያ ጀመርኩ።
እኔ የዘንባባ ማርነሽ።
እሺ የዘንባባ ማርነሽን ዝፈን።
እሺ እኔ ልዝፈንልህ?
ዊና ይዝፈንልን።
የዘንባባ ማር ነው ፍቅርሽ።
በነገራችን ላይ ማለት ነው የእሱ ድምፅ ላይሆን ይችላል። እዚህ ጋር edit አድርገው አስተካክለው ሊሆን ይችላል። By the way ያኔን አበላሽተውት ነው editing ላይ አበላሽዋለሁ ሲል ነበረ። እሺ ማንንም እንዳትሰሙ።
No፣ እሺ። እሺ አይደለም፣ ቀለል ያለ በቃ እስኪ እንትን ጥፋተኛው ገላሽ ተቀጣ ተማረ።
የማን ነበር?
ዛሬ ጾመኝ ነው።
ሲያስብሽ አደረ።
የማን ነው?
አስቴር አወቀ።
አይ።
አሁን ይሄ ትውልድ ነው እንትን የሚረከበው። ጥፋተኛው ገላሽ ተቀጣ ተማረ፣ ጥፋተኛው ገላሽ ተቀጣ ተማረ። ከዛስ?
እሺ ይሄ ዘፈን ዊና ሲዘፍነው ነው። Nature።
ጥፋተኛው ገላሽ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ከቀረ ሕይወት ምኑ ሰመረ? የኔ ሆድ ያላንቺን አይደምቅም ባዶ ነው። ስም የለኝም እኔ እስከጠሩኝ ባንቺው ነው። አብሬሽ እያለሁ ለበደልኩሽ በደል በእንባ ብመልሰው የሚያንሰኝም አይደል፣ ማንባቴ የሚያንሰኝም አይደል።
አላጨበጭበም። በ editing ነው ያመጡት። እወቁልኝ፣ በ editing ነው።
አሁን እኔ በዘፈንኩበት performance ያሁኑ ያው መቼም ይገባል፣ ታውቀዋለህ፣ አትረሳውም።
ሳቄ ኩርፌን ዝፈን። የጆን ዳንኤል
አይደለም እንትን ነው አሁን እንትን አለኝ ብሏል፣ hip hop አለኝ ብሏል።
ድምፅ አያስፈልገውም።
ለምን ሰው በሚችለው ነገር አልፈትም ነበረኝ ብሏል።
Thank you፣ እስኪ እሺ፣
አሁን ልዩ እንደውም ይሄን ከሰማን በኋላ produce የሚያደርግለት ሰው ፈልገን በ entertainment ሊሆን ይችላል እ?
By the way ገና አልወጣም፣ በመውጣት ላይ ነው። Coming soon ስለሆነ አንተ coming soon ስለሆነ አይ coming soon ነው ገና።
አሁን አይደለም፣ እንተማመን። አሁን ይኸውልህ Normal እዚች ጋር እንትን ጨዋታውን የጀመርከው አንተ ነህ።
በሰው ፊት፣ በህዝብ ፊት።
በነገራችን ላይ ድምፅ እንደማይችለኝ ታውቃላችሁ ምናምን ብለህ ጀመርክ፣ ተወዳደረን። አሁን አመንክ አላመንክም?
በምኑ?
በለጥኩ አልበለጥኩ?
እንዴ አንተ እኮ editing እኮ ነው።
እሺ አንተን edit ያደርጉልሃል እንዴ?
አይ የኔንም ያንተንም አንድ አይነት edit ያደርጉትና ይልቀቁት በበለጠ።
አሁን እሺ፣ አሁን perform ባደረግነው ነገር አምናል አላመንክም?
እንዴ አንተን edit አድርገውት እኮ ነው እያልኩ እኮ ነው።
ለፊት እያለው
አዎ አይ ሲለቁት by the way edit አድርገውት ነው።
እንዴ አንተ ሲለቁት መብለጡን በምን አወቅ?
አዎ እነሱ ናቸው edit የሚያደርጉት።
መብለጡን አንተ መብለጡን በምን አወቅ?
እሱ ነው ስለሆነ እሱ edit ስለሚያደርግ
በምን አወቅ መብለጡን? ችግር የለውም። ለሶስተኛው ግን ለአራተኛው ግን
ቢናዬ ህዝቡ ይወስን።
ወስን።
ማን እንደ በድምፅ ማን እንደበለጠ ህዝቡ ይወስን። Comment ላይ ያሳውቅ።
ደግሞ ያሳፍሩኝ።
ቤተሰቦች
ቀጣይ ደግሞ አልበም እለቅላችኋለሁ።